ሰላም ጤና ይስጥልኝ ውድ የምን አዲስ ገጽ ተከታታዮች፣ እንደምን ቆያችሁ? ለሰዓቱ የደረሱልንን አጫጭር ዜናዎች እንደሚከተለው እናቀርባለን። አብራችሁን ቆዩ። የኢንተርኔት አገልግሎት በአማራ ክልል አገልግሎት ባለመጀመሩ በማህበራዊና ኢኮኖሚያዊ ግንኙነቶች ላይ ከፍተኛ ጫና እየፈጠረ እንደሆነ አንዳንድ የክልሉ ነዋሪዎች ተናገሩ። በተለይ በጤናውና በኢንዱስትሪው ዘርፍ ላይ ጫናው በርትቷል ሲሉ ነዋሪዎች እየገለጹ ይገኛሉ። የኢትዮ ቴሌኮም ዋና ስራ አስፈጻሚ ሰሞኑን የመስሪያ ቤታቸውን ዓመታዊ አፈጻጸም ሲያቀርቡ ደግሞ የኢንተርኔት አገልግሎትን ለማስጀመር ከሚመለከታቸው የመንግስት አካላት ጋር እየተወያዩ እንደሆነ አመልክተዋል። በአማራ ክልል የተፈጠረውን የጸጥታ መደፍረስ ተከትሎ በአማራ ክልል አብዛኛዎቹ አካባቢዎች የኢንተርኔት አገልግሎት ተቋርጧል። በተለይም ደግሞ የስራ ባህሪያቸው ከኢንተርኔት ጋር ግንኙነት ያላቸው ተቋማትና ግለሰቦች በዚህ ምክንያት ለበርካታ ችግሮች መዳረጋቸውን ተናግረዋል። ወደ ሌላ ዜና ስናልፍ የ2017 የአዲስ አበባ ከተማ በጀት ከቀደመው ዓመት በ68.3 ቢሊዮን ብር የበለጠ ሆኖ ቀረበ። የአዲስ አበባ ከተማ አስተዳደር በዚህ ሳምንት ለተጀመረው የ2017 በጀት ዓመት የሚውል 230.39 ቢሊዮን ብር ረቂቅ በጀት ለከተማዋ ምክር ቤት አቅርቧል። ለአዲሱ በጀት ዓመት የተያዘው ገንዘብ የከተማ አስተዳደሩ በ2016 ጥቅም ላይ ከዋለው ዋናና ተጨማሪ በጀት የ68.3 ቢሊዮን ብር ተጨማሪ ያለው ነው። የአዲስ አበባ ከተማ አስተዳደር ለ2017 ዓ.ም እንዲውል ባቀረበው በጀት ውስጥ አብዛኛውን ድርሻ የሚይዘው የካፒታል ወጪ እንደሆነ የከተማዋ የፋይናንስ ቢሮ ኃላፊ አቶ አብዱልቃድር ሬድዋን ለቢቢሲ ተናግረዋል። ለ2017 ከተያዘው በጀት ውስጥ 62% የተያዘው ለካፒታል ወጪዎች እንደሆነ የገለጹት አቶ አብዱልቃድር ከበጀት ውስጥ ለመደበኛ ወጪዎች የተመደበው 38% እንደሆነ አስረድተዋል። ኃላፊው በከተማዋ በጣም ከፍተኛ የሆነ የካፒታል ፕሮጀክት ተመርቆ ወደ ስራ ሲገባ በባህሪው የመደበኛ ወጪን የማሳደግ እድሉ ሰፊ ነው። ይህ ታሳቢ ከተደረገ የመደበኛ ወጪ ድርሻ መጨመር ነበረበት ሲሉ የካፒታል ወጪ ከፍተኛ ድርሻ የያዘው በመደበኛ ላይ ገደብ በመደረጉ መሆኑን አንስተዋል። በ2013 ዓ.ም 61 ቢሊዮን ብር የነበረው የከተማዋ በጀት ባለፉት ዓመታት በአራት እጥፍ ገደማ ለማደግ የፈጀበት 5 ዓመት ብቻ ነው። በተጠናቀቀው የ2016 በጀት ዓመት የከተማ አስተዳደሩ በመጀመሪያ ያጸደቀው 140.29 ቢሊዮን ብር የነበረ ሲሆን ይህ በጀት መጠን ከ2015 ጋር ሲነጻጸር የ40.2% እድገት ነበረው። ይሁንና በሚያዝያ ወር ላይ የከተማዋ ምክር ቤት ተጨማሪ 21.74 ቢሊዮን ብር በማጽደቁ በበጀት ዓመቱ ጥቅም ላይ የዋለውን አጠቃላይ በጀት 162.03 ቢሊዮን ብር ሆኗል። በአሁኑ ወቅት ለከተማዋ ምክር ቤት ቀርቦ ውይይት እየተደረገበት ያለው የ2017 በጀት ከተጠናቀቀው በጀት ዓመት ጋር ሲነጻጸር 42.1% እድገት ያለው ነው። ወደ ውጭ ዜና ስናልፍ በሺዎች የሚቆጠሩ የሶማሌላንድ ወታደሮች ወታደራዊ ስልጠና ለመውሰድ ትናንት ሐሙስ ሐምሌ 4 2016 ዓ.ም ወደ ኢትዮጵያ መግባታቸውን የራስ ገዝ የሶማሌላንድ መንግስታዊ ሚዲያ ዘግቧል። በበርካታ አውቶቡሶችና የደረቅ ጭነት ተሽከርካሪዎች ከሶማሌላንድ ተነስተው ዋጃሌ የተባለች የድንበር ከተማን አቋርጠው ወደ ኢትዮጵያ ሲገቡ ያሳየው መንግስታዊ ሚዲያ ለወታደራዊ ስልጠናና ኢትዮጵያ የሚጓዙ ናቸው ያላቸውን የሰራዊቱ አባላት በግዛቲቱ ጠቅላይ ኤታማዦር ሹም መሸኘታቸውን አስታውቋል። ይህ ክስተት የተስተዋለውም የሶማሊያው ፕሬዚዳንት ኤርትራ የሚሰለጥኑ የሶማሊያ ወታደሮችን ጎብኝተው በተመለሱ በቀናት ውስጥ መሆኑ ነው። ዶቼ ቬሌ ያነጋገራቸው የምስራቅ አፍሪካ ጂኦፖለቲካን በቅርበት የሚከታተሉት የፖለቲካ ተንታኝ ይህ ሁነት ለቀጠናው ምናልባትም አስጊ የሆነ ሌላ ጦርነት ሊከሰት ለመሆኑ ማሳያ ሊሆን እንደሚችል ገልጸዋል። ከ6 ወራት በፊት የሶማሌላንድ ከፍተኛ የጦር መኮንኖች አዲስ አበባ ተገኝተው በወታደራዊ ትብብር ዙሪያ ከኢትዮጵያ አቻዎቻቸው ጋር ውይይት ሲያደርጉ የኢፌድሪ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ከሶማሌላንድ ጠቅላይ ኤታማዦር ሹም ሜጀር ጄኔራል ኑህ ኢስማኤል ታኒ ጋር በይፋ ያልተነገሩ ወታደራዊ ትብብር ዙሪያ መወያየታቸው ይታወሳል። በመጨረሻም እስራኤል ከሰባት የግድያ ሙከራ ያመለጠውን የሐማስ ዋና ወታደራዊ አዛዥ ኢላማ ማድረጓን የጦር ራዲዮ አስታወቀ። እስራኤል ባለፈው ቅዳሜ በጋዛ በፈጸመችው የአየር ጥቃት የሐማስን ዋና ወታደራዊ አዛዥ መሐመድ ዴይፍን ኢላማ ማድረጓን የጸጥታ ኃላፊው እና የእስራኤል የጦር ራዲዮ ያስታወቀ ሲሆን፣ እስራኤል የጦር አዛዡን ኢላማ አድርጌ ሰንዝሬዋለሁ ባለችው ጥቃት 71 ፍልስጤማውያን መገደላቸውን የጋዛ የጤና ባለስልጣናት ተናግረዋል። ባለስልጣኑ በጥቃቱ ዴይፍ ስለመገደሉ እርግጠኛ መሆን አይቻልም ብለዋል። የእስራኤል ጦር ሬዲዮ እንደገለጸው ዴይፍ እስራኤል የሰብአዊ ቀጠና ብላ በከለለችው ከካን ዩኒስ በምዕራብ አቅጣጫ በምትገኘው አልማዋሲ በህንፃ ውስጥ ተደብቆ ነበር። ዴይፍ ሐማስ ባለፈው ጥቅምት ወር በእስራኤል ላይ ያደረሰውን ጥቃት ካቀነባበሩት ውስጥ አንዱ እንደሆነ ይታመናል። ዴይፍ የቅርብ ጊዜውን በፈረንጆቹ 2021 የተፈጸመበትን የግድያ ሙከራ ጨምሮ ከሰባት የእስራኤል የግድያ ሙከራዎች ማምለጥ ችሏል።
ዴይፍ በእስራኤል በጥብቅ ከሚፈለጉ ሰዎች ዝርዝር ውስጥ ከተካተተም ቆይቷል። ለሰዓቱ የነበሩን አጫጭር መረጃዎች እነዚህን ይመስሉ ነበር። ቸር ቆዩ።